ቀሲስ ዶክተር ዘበነ ለማን ዛሬ በአጋጣሚ አገኘኋቸው እና የነበርንበት አካባቢ ከወዳጆቼ ጋር ቁጭ ብለን የሚያስመጣቸው ጉዳይ ስለነበረ ደስ አለኝ። ጓደኞቼ ላናግራቸው ያልኳቸው ችግር የለም ጊዜ ከሰጡት ሂድ አሉኝ። እሳቸውንም ፈቃደኛ ከሆኑ ጠየኳቸው። ከ20 እስከ 30 ደቂቃ ያወራን ይመስለኛል። ያለኝን በቤተ ክርስቲያን አካባቢ ያለኝን ፍላጎት እንደ አንድ ምእመን የሚሰማኝን ማንኛውንም ነገር አንስቼ ተወያየን፣ ሀሳብ ተለዋወጥን። በጣም የሚገርም ጉዳዮች አካፈሉኝ። የምፈልጋቸው ነገሮች ስለሆኑ የተወሰነ ባወራበት ደስ አለኝ። አስተያየት ከሰጡኝ ነገሮች መካከል ስለ ግዕዝ፣ ግዕዝን ሞተ ያለው ማን ነው የሚለውን የዩቲዩባቸውን ፕሮግራም ሰምቼው እንደሆነ ጠየቁኝ። አልሰማሁትም አልኳቸው። አዎ ለተማረ ሰው፣ አነባለሁ ለሚል፣ ቤተክርስቲያን አካባቢ እሄዳለሁ ለሚል፣ እውቀት ለሚፈልግ ሰው ይጠቅማል። ደግሞ አንተ ብትሰማው መስማትም አለብህ አሉኝ። እውነትም ሰማሁት። በፌስቡክ፣ በቴሌግራም፣ በዩቲዩብ ገጼ ላይ አጋርቻችኋለሁ። አሁን እዚህ ጋር ለማጋራት የፈለግኩት ምንድን ነው? በእርግጥ እሳቸው ስለ ግዕዝ መናገር ያለባቸውን ተናግረዋል። እንዳልኩትም እንኳንም ተናግሮ አናጋሪ መጣ። አዎ ዩቲዩብ ገጼ ላይ የለጠፍኩላችሁ አንድ ጉዳይ ነበረ እና የተመለከተው ሰው ስላልነበረ አጠፋሁት። ወደ 40 ደቂቃ አካባቢ ነው እና ያው አማራጫችሁ ስለበዛ ጥሩ ቁም ነገር የምታገኙባቸው ገጾች ብዙ ስለሆነ ሊሆን ይችላል ያልሰማችሁኝ። ያው እንግዲህ ከደከምኩ አይቀር መቼም የሚያይልኝ፣ የጋገርኩትን የሚበላልኝ፣ የጠመቅኩትን የሚጠጣልኝ፣ ያዘጋጀሁትን የሚያደምጥልኝ ከጠፋ ምን ይሰራል? አጠፋሁት። ምን ይሰራል? በቃ አዎ። እና እኔ ልሰማው አይደለማ ምለቀው። ስለዚህ ይጠቅማል ብዬ ነው። እስካስተካክል ድረስ አማራጫችሁ ስለበዛ የተሻለ አማራጭ ስላገኛችሁ ሊሆን ይችላል። ያው ጥሩ የተሻለ ተደማጭ እስከምሆንበት ጊዜ ሰሚ ተከታታይ አግኝቼ የተሻለ መርሃ ግብር መስራት እስከምችል ድረስ እሞክራለሁ ማለት ነው። ያው እንፈራገጣለሁ። እግዚአብሔር ፈቅዶ የተሻለ ነገር ይፈጥርልኝ ደስ ይለኛል። እንግዲህ ያው ችግር ነው ማስተዋል እዚች እድሜ ላይ እዚች ጥረቴ ላይ ትንሽ ማስተዋል ጥበብ ቢታከልባት ጥሩ ነው። ጥበብና ማስተዋል እንዲሰጠኝ እግዚአብሔር አምላክን እለምናለሁ። እናንተም በጸሎታችሁ ኃይለ ጊዮርጊስ እያላችሁ አግዙኝ። ሌላ ደግሞ የተሻለ ነገር ያላችሁ ማንኛችሁም ሰዎች አግዙ። ሌሎች ሰዎች እንደምታግዙት ማገዝ የምትችሉ ከሆነ እኔንም ብታግዙኝ አልጠላም፣ በጣም አልጠላም በእውነት። እና ይኸው እኔም ደግሞ እናንተን ለማገዝ የተሻለ መርሃ ግብር ለመስራት ጥረት አደርጋለሁ። ተስፋ የሚሰጥ፣ ያለንበትን ዓለም የሚያንጸባርቅ፣ አዳዲስ እይታ እንድናስብ የሚያደርገን ማንኛውንም ነገር ያስፈልገናልና አጋጣሚ ሆኖ ከጓደኞቼ ጋር ያወራንበት ነገር ላይ ትንሽ ሞገትኳቸውና የነበርንባቸው አካባቢዎች ላይ ትንሽ ጫና ፈጥሬባቸዋለሁ። የራሴን ሀሳብ አካፍያቸዋለሁ። ከእነሱም አስገራሚ የሆኑ ድንቅ ድንቅ ልምዶቻቸውና ትምህርቶቻቸውን ከስንት ጊዜ በኋላ አግኝቻለሁ። ለዚህ ሁሉ ያበቃኝ አንደኛው ወዳጄ ነው። ጠዋት የተወሰደኝ ሰሚት ሀያት መቄዶንያ ፊት ለፊት ያለው መድኃኔ ዓለም ወቅድስት አርሴማ ቤተክርስቲያን ፍልውሃ ጸበል ወስዶ እንድጠመቅ በሽታዬ እንዲገፈፍልኝ አበረታታኝ። ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ አይደል የሚለው እና ምን ደስ አለኝ። አዎ ሄድኩ፣ ተጠመቅኩ፣ ጋበዘኝ፣ በላው፣ ጠጣው። ከዛ ከሌሎች ጓደኞቼ ጋር ቀላቀለኝ። ከተማይቷን ባላየኋት መልኩ አየኋት። ብዙ አብያተ ክርስቲያናትን ተሳለምኩ። የመጨረሻው በረከቴ ከመምህር ቀሲስ ዶክተር ዘበነ ለማ ጋር መገናኘት ሆነ ማለት ነው። እና አጋርቻቸዋለሁ፣ አውርተናል። ሀሳቦቹም ለእናንተ ባጋራኋቸው መልኩ ለእሳቸው ገልጬላቸዋለሁ። እግዚአብሔር ፈቅዶ ድጋሚ ካገኘኋቸው የምናወራው ነገር ሌላ ተጨማሪ ይኖረናል ለማለት ነው። እና ዞሮ ዞሮ ለእኔ ክብር ነው፣ ለእኔ ጥቅም ነው። ድሮ ይሰብኩኝ የነበሩት እኛ አጥቢያ እኛ ደብር ላይ ከ15 ከ20 ዓመት በፊት እየመጡ ያገለግሉን የነበሩት ዶክተር ቀሲስ ዘበነ ለማን ማግኘትና 20-30 ደቂቃ መወያየት መቻል ለእኔ ክብር ነው እና ፈቃደኛ ስለሆኑልኝ እግዚአብሔር ያክብራቸው፣ እግዚአብሔር ይስጣቸው። እኔ ደካማ ነኝ፣ አልረባም፣ አልጠቅምም፣ ግን ቁም ነገር የለኝም ማለት አይደለም። እግዚአብሔር ሲፈጥረኝ ባዶ አድርጎ አልፈጠረኝም። የመጠቀም አለመቻል ነው። እንደ ብዙዎቻችሁ መጠቀም አልችልም እና ጥቂቶች ናቸው ምድራችንን የሚጠቀሙባት። እና ለምንድን ነው ማንጠቀምባት? ምድራችንን ማንጠቀምባት ጥገኛ ስለሆንን ነው። የምን ጥገኛ? ፈሪ፣ ድንጉጥ፣ ስጉ፣ ጭንቀታም፣ ካሁን ካሁን ምን ይፈጠር የምንል እና የሆነ የተለያየ ድሪቶ ባውቀንም ይሁን ሳናውቅ፣ ገብቶንም ይሁን ሳይገባን፣ አዎ ተምረንም ይሁን ሳንማር፣ ከተማም ይሁን ገጠር፣ ሀገር ውስጥም ይሁን ውጭ ሀገር በያለንባቸው ቦታዎች በገባንም ባልገባንም መልኩ ድሪቶ እላያችን ላይ ተከምሯል። እግዚአብሔር ሰው አድርጎ ነው የፈጠረን። እግዚአብሔር ሰው አድርጎ ነው የፈጠረን። እግዚአብሔር በአርአያውና በአምሳሉ ነው የፈጠረን። እግዚአብሔር ሰማይን የፈጠረው ለእርሶ፣ አዎ ለአንቺ፣ ለአንተ፣ ለእኔ፣ ለሌሎችም ነው። እግዚአብሔር ለሁላችን ነው የፈጠራት። ትበቃለች ብሎ በእርግጠኝነት ስለሚያምንም ብዙ ተባዙ ምድርንም ሙሏት ብሏል። ይሄ ተስፋ ያለው ብዙ ተባዙ ምድርንም ሙሏት የሚል ኃላፊነት የሚሰማው የሚወደን አይነት ፈቃዱ ብቻ ሳይሆን ባጠፋነው ልክ ደግሞ ወርዶ ክሶናል። ምን ካሰን? ቤተ ክርስቲያንን ሰራልን፣ ወንጌል አስቀመጠልን፣ ቅዱሳት መጻሕፍት፣ ሊቃውንት አባቶች፣ ነቢያት፣ መነኮሳትን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ አበው ታላላቅ አባቶችን ሰጠን። አዎ የግዕዝ ድርሳናትን የቅድስት ቤተ ክርስቲያን በረከቶችን እንደ መስቀል ያሉ በዓላት አውደ ዓመቶችን ፋሲካ፣ ልደት፣ ገና፣ ደብረ ታቦር፣ ፍልሰታ፣ የሰኔ ጾም፣ የሐዋርያት ጾም የምንለውን አሁን በፊታችን የሚመጣ የጽጌ ጾም የመሳሰለውን የግሸን ማርያም ከኤርትራ፣ ትግራይ፣ አማራ፣ ሸዋ፣ ኦሮሚያ፣ ጋምቤላ፣ ቤኒሻንጉል፣ አፋር፣ ሶማሌ የመሳሰሉት ጎረቤት ሀገሮችና ምድራችንን ጠቅላላ በረከት አድርጎ ሰጠን። በቢሊየን ከሚቆጠሩ ሴቶች ውስጥ መርጠን እንድናገባ የማግባት የጾታዊ ፍላጎት ልጅ የመውለድ የመፋቀርን ስሜት ብቻ ሳይሆን ሴቶችን ፈጥሮ ሰጠን። ለሴቶቹ ልጅ የመውለድ እናት የመሆን የመንከባከብን ስሜት ፍላጎት፣ ፀጉርን፣ ጡትን፣ ቅርጽን፣ ገላን፣ ጭንቅላትን ብቻ ሳይሆን ልብና አእምሮ ሴትነትን ብቻ ሳይሆን የሚያስፈልጋቸው ረዳት የሚሆናቸው ወንድን በቢሊዮን የሚቆጠር ወንድ ፈጥሮ አዘጋጀላቸው ማለት ነው። የመጠቀም ከብፌው ላይ መርጦ አንስቶ እግዚአብሔር ሆይ ብፌክ ሙሉ ነው ብዙ ተባዙ ብለሃልና እኔ እከሌን መርጫለሁ ባርክልኝ ብሎ አስባርኮ መግባት የኛ ፈንታ ነው ማለት ነው። ስለዚህ ስለ artificial intelligence፣ ስለ ምዕራባውያን ጭንቀት፣ ስለ ስጋት፣ ፍርሃት ማውራት የለብንም። እግዚአብሔር እጅ ላይ የሆነ በማን ምክንያት ይጨነቃል? በሰው የሚተማመን የተረገመ ነው ተብሏል። ሰውን ስንተማመን ፍርሃት፣ ጭንቀት ብቻ ሳይሆን እርግማንም ገንዘባችን ይሆናል። ኃይል የእግዚአብሔር ነው፣ ማዳን የእግዚአብሔር ነው የተባለለትን ሰማይና ምድርን የፈጠረው ከነጓዙ እኛን አስተካክሎ የፈጠረንን እግዚአብሔርን የምንተማመንበት ከሆነ ደግሞ አዎ እግዚአብሔር በአውሎ ነፋስና በወጀብ ውስጥ እንኳን ብትሆን ብትሆኚ፣ በተለያየ ውጥረት ውስጥ እንኳን ብትሆን ብትሆኚ ማለፊያ መንገድ አለው ተብሏል እና ተማምነንበት እንኖራለን። ነገ ስለሚፈጠረው ጠቅላይ ሚኒስትር አብይ አህመድ ምን ያውቃል? ነገ ስለሚፈጠረው ትራምፕ ምን ያውቃል? ነገ ስለሚፈጠረው ኤለን መስክ ምን ያውቃል? ነገ ስለሚፈጠረው ነገር ቤንያሚን ኔታንያሁ ወይም አያቶላ ወይም ፑቲን ወይም ዣንፒንግ የሚባለው ወይም የተለያዩ ዓለም አለች የሚላት ሰዎችና አሊባባን የመሳሰሉ አዎ የፈሩ የጨነቁ ብቻ ሳይሆን የተደላደለ ማንነት አለን።
የተመቸ ነገር አለን የሚሉ ሰዎች ሁሉ ነገ አይደለም ከአንድ ሰዓት በኋላ ስለሚፈጠረው ነገር ምንም ማስተማመኛ የላቸውም። እግዚአብሔር ዓለምን አምኖ ለሰው አልሰጠም። በሰው የሚተማመን የተረገመ ነው ያለ እግዚአብሔር በሰው አይተማመንም። ግን ነፃ ፈቃድ ሰጥቶናል። የማይተማመነው ለምንድን ነው? ነፃ ፈቃዳችንን ተጠቅመን ኒውክለር ቦምብ ሰርተን ለማጥፋት ስለምንቸኩል ነው። ነፃ ፈቃዳችንን ተጠቅመን biological የጦር መሳሪያ ፈጥረን በቢሊዮን የሚቆጠር ሰው ለመጨረስ ፍላጎት ስላለን ነው። ነፃ ፈቃዳችንን ተጠቅመን አንድ ሚስት አይበቃኝም ስለምንል፣ አንድ ባል ምን ይሰራልኛል ስለምንል ነው። ነፃ ፈቃዳችንን ተጠቅመን ልጅ መውለድ አንፈልግም ስለምንል አይተማመንብንም። ነፃ ፈቃዳችንን ተጠቅመን የሚያጠፋንን፣ የሚገድለንን፣ የማይጠቅመንንና የማይረባንን ነገር እንደምናደርግ ስለሚያውቅ እግዚአብሔር አይተማመንብንም። እግዚአብሔር በአጭር ቁመት በጠባብ ደረት ሴቶችንም ወንዶችንም አስተካክሎ ሲፈጥር አልተሳሳተም። ሰማይና ምድርንም ሲፈጥር አልተሳሳተም። እግዚአብሔር ሁሉንም ነፋሳትና ውሃን አየራትንና መሬትን ሰማይንና ምድርን ከነጓዛቸው ሲፈጥር አልተሳሳተም። እግዚአብሔር የረሃብ ስሜት ሲሰጠን ምግብ አጥፍቶ አይደለም። ዓይን ሲሰጠን የሚታይ ነገር አጉድሎ አይደለም። ጆሮ ሲሰጠን የምንሰማው ነገር አላሳጣንም። እጅ ሲሰጠን የምንነካው ነገር አላሳጣንም። እግር ሲሰጠን የምንሄድበት አላሳጣንም። አእምሮ ሲሰጠን የሚታሰብ ነገር አልከለከለንም። እግዚአብሔር እጅግ ግሩም ድንቅ ቅዱስና ንጹሕ ኃያልና ብርቱ አምላክ ነው። ተማመንበትም አልተማመንበትም፣ ተደገፍንበትም አልተደገፍንበትም፣ ከእኛ አቅም ውጭ የሆነ በራሱ ፈቃድ ዓለምን የሚያስተዳድራት ዓለምን የሚመራት አምኖ ለአሜሪካ ዓለምን ያልሰጠ፣ አምኖ ለሩሲያ ያላስረከበን፣ አምኖ ለምዕራባውያን ለአውሮፓውያን ያልሰጠ፣ ለቻይና ወይ ለጃፓኖች ወይ ለሌላ ለአፍሪካውያን እግዚአብሔር ለአረቦችም ቢሆን ዓለምን አምኖ ያልሰጠ እግዚአብሔር ቅዱስ ነው። ምክንያቱም እግዚአብሔር የሚያምነው ቅዱሳንን ብቻ ነው። ቅዱሳንን ብቻ ይወዳቸዋል፣ ያከብራቸዋል፣ ያማክራቸዋል፣ ይወያያቸዋል፣ ይጨዋወታል። የኤማሁስ መንገደኞች ሉቃስና ቀለዮጳ ላይ ታሪካቸው አልተጻፈልንም? በኤማሁስ መንገድ ላይ እያወሩ ሲሄዱ መካከላቸው ተገኝቶ ያስተማራቸው እግዚአብሔር አይደል የተጨዋወተው? እራት ከእነርሱ ጋር ለመብላት ፈቃደኛ ይሆን? ሰማርያዊቷን አዎ ውሃ አጠጭኝ ያላት እግዚአብሔር አይደለም? ልትድኑ ትወዳላችሁ እያለ ብዙዎችን ያዳነ እግዚአብሔር አይደለም? ነው እንጂ እግዚአብሔር ነው። ውሃን ወደ ወይን ጠጅ የቀየረ እግዚአብሔር አይደለም? ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በድንግል ማርያም አደረ፣ እኛን መሰለ። መምሰል ብቻ አይደለም፣ በወደዳቸው ሰዎች ተንገላታ፣ መከራን ተቀበለ። ዮሴፍ በሚወዳቸው በወንድሞቹ እንደተሰቃየ ተሰቃየ፣ መከራን ተቀበለ። የገዛ ወገኖቹ ጠሉት፣ ለሞትም አሳልፈው ሰጡት። ለምን? ስላላወቁት። አውቀውትማ ቢሆን የክብርን ጌታ ባልሰቀሉትም ነበር ተብሎ ተጽፏል። ለምንድን ነው ያላወቁት? እነሱ የሚፈልጉት እነሱ የሚጠብቁት ሌላ ስለሆነ። ዛሬ ሌላ ሚስት ነው የምንፈልገው፣ ሮቦት፣ ቆርቆሮ፣ ድንጋይ የሆነች ሚስት። ዛሬ ሌላ አይነት ባል ነው የምንፈልገው፣ ድንጋይ የሆነ ቆርቆሮ የሆነ ስናዘው የሚታዘዝ ኳኳ የሚል የሚንኮሻኮሽ ባል ነው የምንፈልገው። እግዚአብሔር ደግሞ ሰውን የፈጠረው ፍቅር ፈጠረን፣ ሰጠን፣ ፍቅሩን አካፈለን። ከዛ ውጪ ወንድን ሰጠን፣ ሴትን ሰጠን። በአግባቡ ሕግና ስርዓት ተከትላችሁ እግዚአብሔር የሰላም አምላክ የሕግና የስርዓት አምላክ እንጂ የሁከት አምላክ አይደለምና በአግባቡ በሕግና በወግ በስርዓት ኑሩ ሲለን እግዚአብሔር አዎ ጡትን እግር ስር፣ አፍንጫን ጥፍር ላይ፣ ዓይንን ሆድ ላይ፣ ፀጉርን የት ሌላ ቦታ ላይ ገለባብጦ አልፈጠረም። ሁሉንም አስተካክሎ በሚያስፈልገው ቦታ ላይ የሰራልን እግዚአብሔር የሰጠንን ሁሉ ነገር በአግባቡ ከተጠቀምንበት የሰላም ነው፣ ይበቃናል። ያንዳንዷ እግዚአብሔር የሰጠን ነገር ትበቃለች። ደስ እያለ እግዚአብሔር ያበላል ያጠጣል። እመቤታችን ቅድስት ድንግል ማርያም እንዳለችው ነፍሴ በአንተ ደስ ትሰኛለች፣ መንፈሴ በእውነት በአንተ በአምላኬ ሐሴት ታደርጋለች። ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ ምክንያቱም የባሪያህን መዋረድ የኔን ትህትና ተመልክተሃልና እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። ደግሞ አንተ ብርቱ የምትሆነው እግዚአብሔር ለማንም ያላደረግከውን ለእኔ አድርገሃል። ስምህ ቅዱስ ነው፣ ምሕረትህም ለልጅ ልጅ ነው። ኃይልን በክንድህ አደረግክ፣ በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተንክ፣ ብርቱዎችን ከዙፋናቸው አዋረድክ፣ የተዋረዱትንም ከፍ ከፍ አደረግካቸው፣ ባለጠጎችንም ባዶ እጃቸውን ሰደድካቸው። ምሕረትህን አዎ እግዚአብሔር አምላክ ምሕረት ይመስገን ብላ ወላዲተ አምላክ እመብርሃን ቅድስት ድንግል ማርያም አከበረችው። ጸሎቷ ደስ ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገና ያልተገለጠች ኮከብ ነች። ገና ያልበራች፣ አዎ ገና ገና በዛ በዚህ የሚነካኳት ሰዎች መምጣታቸው ጥሩ ነው፣ ጥሩ ነው። ግዕዝ ሞተ መባሉ ጥሩ ነው። ምክንያቱም ስለ ሞት እንድናውቅ ስለ ግዕዝ ቋንቋ እንድንረዳ አደረገን። ስለ ታምረ ማርያም ስለ ቅድስት ድንግል ማርያምን እየቀዳደዱ ክፉ ነገር እያወሩ የሚናገሩ ሰዎች ክፋታቸውን ነገሩን እንጂ ስለዚያ ነገር እንድናውቅ፣ አዎ ክርስቲያንና ሚስማር ሲመቱት ይጠብቃል አይደል የሚባል። እግዚአብሔር ይመስገን። በቃ ክርስትና የበረከት ሃይማኖት ነው። ክርስትና የቅድስና ሃይማኖት ነው። ባትነካውም ያድጋል፣ ብትነካው የበለጠ ያድጋል። ክርስትና ምክንያት በረከት ነዋ። ክርስትና የበረከት ቤት ነው። የሰው እጅ ስራ አይደለም። ክርስትና የእግዚአብሔር ሰውን የመውደዱ መገለጫ የሆነ ሃይማኖት ነው። ውስጡ እጅግ በጣም ጥልቅና ድንቅ የሆኑ በረከቶች አሉት። ይህ እንደ ጃንደረባው እንደ ባኮስ ላሉ ቅዱሳን የሚሰጥ ጸጋ ነው። በእግዚአብሔር መንፈስ ለቅዱሳን ሰዎች ቅድስና ለሚገባቸው ሰዎች የሚሰጥ ነው። ድካማችንን የሚያውቅ እግዚአብሔር፣ ስንፍናችንን የሚያውቅ እግዚአብሔር ልክ በዘመናችን ጭንቀት ልክ በየቤታችንና በየሰፈራችን በከተማችን በኢትዮጵያም በሀገራችን ባለው ችግር ልክ በረከቱን እያበዛልን ነው። እግዚአብሔር አምላክ በእውነት ብዙ ኃጢአት ባለችበት የእግዚአብሔር ጸጋ ትበዛለች ብሎ በውዳሴ ማርያም እንደተጻፈ እንዲሁም ጸጋውና በረከቱን እያበዛልን ነው። የአባቶቻችን አምላክ እግዚአብሔር ያልተወን በእውነት እግዚአብሔር ይመስገናል። በርቱ ወገኖቼ፣ አይዟችሁ፣ እግዚአብሔር ይረዳናል። ሙስሊም ስለሆንክ እግዚአብሔር አይተውህም። ፕሮቴስታንት ስለሆንሽ እግዚአብሔር አያቃልልሽም። ካቶሊክ ስለሆንሽ አይንቅሽም። ኦርቶዶክስ ስለሆንክ ወይ ስለሆንሽ የተለየ ፍቅር እግዚአብሔር ላንቺ ወይ ላንተ የለውም። ቅዱስ ከሆንክ፣ ትሁት ከሆንክ፣ ልብህ የተሰበረ ከሆነ፣ አስተዋይ ከሆንክ፣ ጥበብ ካለ፣ ትህትና ካለ፣ ትዕግስት ካለ፣ ከአፍ ጠማማ ነገር የማይወጣ ከሆነ፣ ዓይኖች ክፋት የማይመለከቱ፣ አእምሮህ ጠማማ ነገርን የማያስብ፣ ጆሮህ መልካም ነገር ለመስማት የሚወድ፣ እግሮችህ ወደ ሰላም ቦታዎች የሚራመድ፣ እጅህ ለጠማማ ነገር የማይነሳ ይልቅ ሰው ለመርዳት ለማገዝ የሚዘረጋ ከሆነ፣ አዎ ሆድህ፣ ልብህ፣ አእምሮህ፣ ሰውነት ጠቅላላ ምላስህ መልካም ነገር ላይ የሚመዘዝ ከሆነ የእስራኤል ቅዱስ እግዚአብሔር ቅድስና ባለበት ቦታ አይጠፋም፣ መልካም ነገር ባለበት ቦታ አይጠፋምና ባህሪው ነው። በቃ የእግዚአብሔር ባህሪው ቅድስና ነው፣ ሰላም ነው፣ ትዕግስት ነው፣ ፍቅር ነው፣ ጥበብ ነው። እግዚአብሔር እኒህ ነገሮች ባሉበት ጠቅላላ የእርሱ ባህሪ ነውና ይገኛል፣ ያበዛልሃል። ገንዘብ ስለቆጠርክ መኪና ስላለ አትፈጥንም፣ ቶሎ አትደርስም። ዘመድ ሀብታሞች ስለሆኑ ባለስልጣኖች ስለሆኑ ቆንጆ ስለሆንክ ስልጣንና ዝና ክብርና ታዋቂነት እውቀት ስላለህ እግዚአብሔር ካልፈቀደ የትም አትደርስም። እግዚአብሔር ሀገርን ካልጠበቀ ጠባቂዎች በከንቱ ይደክማሉ ተብሏል። እግዚአብሔር ቤትን ካልሰራ እኔ፣ አንተ፣ አንቺ፣ እሷ የምንሰራው ቤት ጠቅላላ በከንቱ መድከም ነው። እግዚአብሔር ካልባረከ ምንም ነገር። ይሄ ማለት ምን ማለት ነው? እግር ሰጥቶሃል እግዚአብሔር ይሄድልሃል ማለት አይደለም። ወፎች ክንፍ ሰጥቷቸዋል አይበሩም ማለት አይደለም። እግዚአብሔር አይበርላቸውም፣ ሰጥቷቸዋል። መብረር ግዴታቸው ነው። ምግብ መስጠት ግን የእግዚአብሔር ስራ ነው። ምግብ ወዳለበት ቦታ መምራት የእግዚአብሔር ስራ ነው። አንበሳን አንበሳ አድርጎ የፈጠረው እግዚአብሔር ነው። መንቀሳቀስ ይጠበቅበታል። አምጥቶ አይመግበውም። እና እግር ለምን ሰጠው? ትንኝን የፈጠረ እግዚአብሔር፣ እናቶቻችን ይላሉ እኮ እውር አሞራን የሚመግብ አምላክ። እምነት ጎዶሎ ሀሳበ ድዊ የሆነን እኮ እግዚአብሔር እንደው ያበርታን እንጂ ለእኛ አልጨከነብንም። በዚህ ሁሉ ጭንቀት፣ በዚህ ሁሉ ስጋት፣ በዚህ ሁሉ ውጥረት ውስጥ ከ8 ቢሊዮን ሕዝብ ውስጥ በልቶ የማያድር ሰው የለም፣ በልቶ ያድራል። ስለዚህ ለወገኖቻችን እንጸልያለን። ቤተ ክርስቲያን እንደምታስተምረን ለወንዙ፣ ለዝናቡ፣ ለክረምቱ፣ ለበጋው፣ ለመንግስታት፣ ለመሪዎች፣ ለሊቃውንት፣ ለባለስልጣኖች፣ ለወታደሩ፣ ለሰራዊቱ፣ ለሊቃውንቱ ማስተዋልና ጥበብ እንዲሰጣቸው፣ እግዚአብሔርን መፍራት እንዲያድላቸው፣ ጤነኞች እንዲሆኑ፣ ጤናቸው እንዳይቃወስ፣ ለድሆችና ለተቸገሩ፣ ለሀብታሞችና ለሃይማኖት ሰዎች ሁሉ ፍቅርንና ማስተዋል እንዲሰጣቸው ቅድስት ቤተክርስቲያን ትለምናለች። ለእህት ለወንድሞቻችን፣ ለቤተሰብና ለጎረቤቶቻችን፣ ለአካባቢያችን፣ ለምንሰራበት መስሪያ ቤትና ለምንወጣው መውጣት ለምንገባው ሁሉ እግዚአብሔርን በጸሎት እናመሰግነዋለን። አባታችን ሆይ እያልን ዲቃላ አይደለንም። እግዚአብሔር ይወደናል። እግዚአብሔር ፈጥሮናል። የፈጠረን አምላክ ለዕቃ፣ ለቆርቆሮ፣ ለ artificial intelligence፣ ለሮቦት፣ ለሰው መሰል እንስሳት፣ ለአውሬዎች እና ለእጽዋት፣ ለምድርና ለሲሳይ እዚህ ለ aliens አሳልፎ ያልሰጠን፣ ለልዩ ፍጡራን ባሪያዎች እንድንሆን የጠንቋዮች አገልጋይ እንድንሆን ያላደረገ ነው። አእምሮ የሰጠን ጤነኛ ያደረገን አምላክ እግዚአብሔር በእውነት ሊመሰገን ይገባዋል። እግዚአብሔር ብዙ በረከት በየቀኑ አዘጋጅቶልናል። ብዙ በሚሰሙት ጠማማ ነገሮች ልክ መልካም ነገሮች አሉ። በሚሰሙ መጥፎ ዘመኖች ልክ ጥሩ ዘፈኖች አሉ። በሚሰሙ የማይረቡ ወሬዎች ልክ መልካም ወሬዎች አሉ። ከእንክርዳዶች መጠን በላይ እጅግ ብዙ የሆነ ስንዴ፣ ገብስ፣ አተር፣ ጓያ፣ ባቄላ፣ በቆሎ፣ ቲማቲም፣ ሽንኩርት፣ ጤፍ የመሳሰሉትን ነገሮች ሰጥቶናል። እግዚአብሔር አምላክ የሰጠን በከተማ ላለነው የተሻለ ምግብ፣ በገጠር ላለነው የደከመ ምግብ አይደለም። አብክቶ ቀቅሎ እንዲህ ለውሶ የተለያየ ምግብ መስራት፣ የተለያየ አይነት መጠጥ መስራት የኛ ፈንታ ነው። ቂጣን ሲያታልሏት ፒዛ ብለው ጠሯት። ቁንጮን ሲያታልሏት ፓንክ ብለው ጠሯት። ሞጋን ሲያታልሏት ጫማ ብለው ጠሯት። አረ በቃ ሸበጥ፣ ነጠላ ጫማ ምንንም ሲያታልሏት፣ ልብስን ሲያታልሏት brand ይሏታል። ጋሪን ሲያታልሏት መኪና እንላለን። በቃ ምንም ምንም ነው። በቃ የተለያየ አይነት የተሻለ እንደየደረጃ እንደየገቢህ እንደ እውቀትህ እንዳለህበት ሁኔታ እንደ እድል የተሻለ ነገር ሊገጥምህ ልትገዛ ሊኖርህ ይችላል። አንተ የተሻለ ግን ካልሆንክ ያሳዝናል። እቃዎችን ሊበልጡህ አይገባም። አንተ ልትበልጣቸው፣ አንቺ ልትበልጫቸው ይገባል። የልጆችሽ እናት፣ የልጆችህ አባት፣ እግዚአብሔርን የምትመስል በእግዚአብሔር ቦታ ለቤተሰቦች አባወራ የሆንክ፣ እግዚአብሔር ኃላፊነት የሰጠ የድርጅት ኃላፊ፣ እግዚአብሔር እንደ እርሱ መምራትን እንድትለማመድ ያደረገ የሀገር መሪ፣ የታላላቅ ነገሮች ፊት አውራሪ እንድትሆን ካደረገ እግዚአብሔር ነው ሁኔታዎችን ያመቻቸል። አዎ አልረባ፣ አልጠቅም፣ ካልክ፣ እቡይና ተንከሲስ ደካማና ልክስክስ ከሆንክ ሳር ማስጋጥ፣ በቁምህ ዱቄት ማድረግ፣ መቅሰፍ፣ መጥረግ፣ እንደ ፈርዖን ደግሞ ውሃ ውስጥ መዝፈቅ ከነሰራዊት ወይ እንደ ሰናክሬም 185,000 ጋር አብሮ ጥርግ ማድረግ ወይ እንደ ሰዶማውያን አሊያም እንደ ኖህ ዘመን ሰዎች ወይ እንደ ባቢሎን ቋንቋውን ደባልቆ ማስወገድ ለእግዚአብሔር ቀላል ነው። ቻይና ወይ አሜሪካ፣ ምዕራባውያን ወይ ኢሉሚናቲ፣ 666 ወይ አውሬ የምንለው የመግደልም የማዳንም ስልጣን የለውም። የማዳንም የመግደልም ስልጣን የእግዚአብሔር ብቻ ነው። ስለዚህ አሁን ይህን ሳስብ ዙሪያችን ያሉት ነገሮች ጠቅላላ እኛን ለማስጨነቅ፣ እኛን ለመረበሽ፣ ለማወክ፣ ለመበጥበጥ ነው ብዙ ነገሮች አሉት እና ላለመበጥበጥ፣ ላለመታወክ ጥረት ማድረግ አለብን። ምን አይነት ለምሳሌ የተመቸ ሰው ከሆንክ ደስ ይበል፣ በምቾትህ ይመችህ እንዴ። የተማርክ ከሆንክ ደስ ይበልህ፣ ተጠቀምበት። ጉልበተኛ ከሆንክ በጉልበትህ በርታ በርታ፣ ተመስገን በል። የፈለገ ብትጎብዝ ጉልበተኛ ብትሆን እንደ እግዚአብሔር ያለ ጉልበተኛ መሆን በፍጹም አትችልም። ጠቢብ ከሆንክም አይዞህ ደስ ይበልህ፣ በጥበብ ተመካ፣ ደስ ይበልህ። ጠቢብ በጥበቡ ኃያል በኃይሉ ግን አይመካ ተብሏል። ለምን? የሚመካ ቢኖር በእግዚአብሔር ይመካ። ምክንያቱም ከአንተ ጥበብ ከአንተ ኃይል በላይ ኃይለኛ ጠቢብ የሆነ እግዚአብሔር አለና። ክብር ለሚገባው ክብር ስጡ ተብለናል። ለጌቶቻችን እንገዛለን፣ ታላላቆቻችንን እናከብራለን። የሰው ሀብት መመኘት ብናቆም፣ በምንችላት መጠን ብንንፈራገጥ፣ በምንችላት መጠን ብንተጋገዝ ይህን ክፉ ጊዜ ማለፍ እንችላለን። ጨካኝ ግን ብንሆን፣ ክፉዎች ብንሆን፣ ምቀኞች ብንሆን፣ በትዳራችን ባንታመን፣ ብንልከሰከስ እግዚአብሔር በረከቱን ይነፍገናል። ምክንያቱም ለሚገባው እንጂ ለማይገባው የሚሰጥ አምላክ እግዚአብሔር አይባልም። እግዚአብሔር የሚሰጠው ለሚገባው ለሚመለከተው ነው። እኛ እንኳን እግዚአብሔር እኛም ራሱ ለማይገባው ሰው አንሰጥም። ምንም ነገር አናግዝም፣ አንደግፍም፣ አንተባበርም። ይገባዋል፣ ይመለከታታል፣ እቺ ለእኔ ሚስት ልትሆን ይገባል፣ እሱ ባሌ ሊሆን ይገባል፣ ቤተሰቤ ልረዳው ይገባኛል ለምንላቸው ሰዎች ነው እኛም የምናደርገው። ስለዚህ ወገኖቼ ኢትዮጵያውያን በያላችሁበት ምድርን እግዚአብሔር ነው የፈጠራት። እግዚአብሔር ደግሞ ሲፈጥራት አስተካክሎ ነው የፈጠራት። አስተካክሎ ብቻ አይደለም፣ እኛንም ትክክለኛ ሰዎች ናችሁ፣ እዚህ ምድር ላይ ነው መኖር ያለባችሁ ብሎ ነው የፈጠረን። ማዳንም መግደልም የእርሱ ፈንታ ነው። ዝም ካለ እግዚአብሔር መሞታችንን ፈቅዷል ማለት ነው። ለምን የሚለውን የሚጠይቀው ሰው ካለ በእውነት የሚገባው ከሆነ እግዚአብሔር ያነጋግረዋል። እኔ ከእናንተ ጋር እስከ መጨረሻው ድረስ ነኝ፣ እስከ ዘላለም ድረስ ከእናንተ ጋር አለሁ ያለ እግዚአብሔር እነሆ በደጅ ቆሜ አንኳኳለሁ፣ ማንም ደጁን ቢከፍትልኝ ወደ እርሱ እገባለሁ ያለ እግዚአብሔር። የቤት ቁጥር አልነገረንም፣ እንደዚህ አይነት ቤት ቁጥር ብቻ ነው የምገባው። ሀገር አልነገረንም፣ እንደዚህ አይነት ሀገር ብቻ ነው የምገባው። ሀብታሞችና ድሃ ብሎ አልለየም። ማንም ማንም ሁን አንተ፣ ማንም ሁኝ፣ አንኳኳለሁ፣ ደጁን የሚከፍትልኝ ጋር እገባለሁ ነው ያለው እግዚአብሔር። አይመርጥም። የሚከፍትለት ብቻ ነው የሚፈልገው። ለፍቅር የሚከፍት፣ ለትዕግስት የሚከፍት፣ ለሰላም በሩን የሚከፍት፣ ለይቅርታ በሩን የሚከፍት፣ ለትህትና በሩን የሚከፍት፣ አዎ ያልፋል ብሎ የሚያስብ፣ ተመስገን ለሚል፣ እግዚአብሔር ሰጠኝ እግዚአብሔር ነሳኝ ለሚል፣ ይህም ክፉ ጊዜ ያልፋል፣ ይህም አወዛጋቢ ነገር ሁሉ ይረሳል ለሚል፣ አዎ ሲያንኳኳ ለሚሰማው በሩን ከከፈተለት ይሰማዋል። ቡቲክ ስለሰራ፣ ሹፌር ስለሆንክ፣ ፕሬዝዳንት፣ ጠቅላይ ሚኒስትር፣ የድርጅት ኃላፊ፣ ባለሀብት፣ የተማርክ ስለሆንክ አይደለም። እግዚአብሔር እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ሲል ሊረዳ፣ ሊያሳርፍ፣ ሊያግዝ ነው። ስለዚህ የሚያስጨንቃችሁን ሁሉ ለእኔ ንገሩኝ ያለ እግዚአብሔር እንዴት ነው የምትነግረው? በቃ ጸልይ ባለህበት። በተቻለ መጠን ደግሞ ከቻልክ ቤተ ክርስቲያን ሂድ፣ ካልቻልክስ ባለህበት ጸልይ። ልብሴ ቆሻሻ ነው ያልከው፣ ምንም የለኝም፣ ችግር የለም። ባለህበት ቦታ ባለህበት እንደ አቅም ጸልይ። እግዚአብሔር የድሆችን ጸሎት ይሰማል። እግዚአብሔር የችግረኞችን ችግር ያውቃል። እግዚአብሔር የታመሙትን ሕመም ይረዳል። የታሰሩና ተስፋ የቆረጡ የጨነቃቸውና ግራ የገባቸውን ሰዎች ሁሉ እንኳን ጸሎታቸውን ያስጨነቃቸው ነገር ሁሉ ጭንቀቱን ያውቃል። ግን ፈቃደኛ መሆን ይፈልጋል ከኛ። አምላክ አለኝ፣ ጌታ አለኝ፣ አባት አለኝ፣ የሚያዝንልኝ የሚራራልኝ የሚለውን ሰው ይፈልጋል። ምክንያቱም አይምሮ ሲሰጥህ እንድታስብ ነዋ። እግር ሲሰጥህ እንድትሄድ እንደሆነ ሁሉ ዓይን ሲሰጥህ እንድታይ ነው። መልካም ነገር እያሰብክ እያየህ እየነካ የምትሄድ ከሆነ እግዚአብሔር ይባርካል። እና ዛሬ ደስ ብሎኛል። በእውነት ደስ ብሎኝ ነው ወደ ቤት የገባሁት። መጨረሻ ላይ ቀሲስ ዘበነ ለማ ካገኘሁ በኋላ፣ ከጓደኞቼ ሽርሽር ካደረግኩ በኋላ፣ በጣም በሚገርም ነገር ከተማ ውስጥ ብዙ ነገር አይቼ ነው ወደ ቤት የገባሁት። እና ለምንድን ነው ተስፋ የሚጭር ነገር ማልነግራችሁ ብዬ አስቤ ነው ይሄን ያልኩላችሁ። ይጠቅማል ካላችሁ subscribe አድርጉኝ፣ አይጠቅምም ካላችሁ የራሳችሁ ጉዳይ ነው። ምን አገባኝ እኔ። ከደበራችሁ ይችንም ዝግጅት አጠፋታለሁ። ከተመቻችሁ ስሟት፣ ካልተመቻችሁ የራሳችሁ ጉዳይ። በጸሎት የምታስቡኝ ካላችሁ አስቡኝ፣ ካላሰባችሁም እሱም የእናንተ ጉዳይ ነው። እኔ በምችላት መጠን አቅም ሳገኝ ስበረታ ጸልያለሁ። እንደምችለው ቤተክርስቲያን እሄዳለሁ፣ እንደ አቅሜ አደርጋለሁ። ምክንያቱም በቃ የሚያኖር ማን? እግዚአብሔር። ብትረዱኝ እርዱኝ፣ ባትረዱኝ ምን አገባኝ? እኔ ማርያም ምን አገባኝ? ብታግዙኝ አግዙኝ፣ ባታግዙኝ እንደ ሰው እሆናለሁ። ምን የተለየ ነገር ይፈጠራል? ከሰማይ በታች አዲስ ነገር የለም። ስራ መፍታት በእኔ ተፈጠረ እንዴ? ችግር በእኔ ተፈጠረ እንዴ? እኔ ተባይ ነኝ እንዴ? ችግር ነኝ እንዴ? የምድር ነቀርሳ ነኝ እንዴ? እኔ አይደለሁም። ማርያምን አይደለሁም። እግዚአብሔር ባይፈልገኝ አይፈጥረኝምና እኔ ብዙ እድል ያባከንኩ፣ እግዚአብሔር ደግሞ እችን እድል የሰጠኝ፣ ድጋሚ የሰጠኝ፣ እድሜ ያበዛልኝ፣ እዚህ ያደረሰኝ ሰው ነኝ። ቀሪውን ዘመኔን ይባርካል እግዚአብሔር። አዎ፣ እንደ እሱ ቸርነት እንደ እሱ ፈቃድ ከአእምሮ በላይ ነው። እኔ አላውቀውም እና እግዚአብሔር እንደዚህ ነው እንደዛ አይደለም ብዬ መናገር አልችልም። በእርግጥ ቅድስት ሥላሴ ጽድት ያለ ትምህርት ተምሬያለሁ፣ አንብቤያለሁ። ጥሩ የቤተ ክርስቲያን ትምህርቶችንም እሰማለሁ። እግዚአብሔር ይመስገን። እና ምን ለማለት ነው? አዎ ስላለህ አትመጻደቅ፣ ስለሌለህም አታልቅስ፣ አታላዝን፣ ተስፋ አትቁረጥ። አይዞህ እንዴ። አዎ አዎ፣ እናመነታለን እንጂ ተስፋ አንቆርጥም ነው ያለው ቅዱስ ጳውሎስ። ይሆናል አይሆንም ብለን እናስብ ይሆናል እንጂ በምንም ነገር ተስፋ አንቆርጥም። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን ይላል። ይኸው እኔ ድሃው እኔ ችጋረኛው እንኳን ይህን ትምህርት እያስተላለፍኩልህ አይደል? እንዴ ተመስገን አባቴ። ጽድት ያለ ስንት ጊዜ ነው ምግብ የበላው ዛሬ? በስመ አብ እግዚአብሔር ይመስገን። ጋባዥ በዛልኛ። ምን አባቴ ላድርግ? ተመስገን ነው። አቤት አምላካችን እግዚአብሔር። አዎ ሄጃለሁ አንድ ቦታ interview ልደረግ፣ ለምንድን ነው ያልጠራችሁኝ ብዬ ሄጄ ጠየቅኳቸው። እስቲ እንደውላለን አሉ። ከደወሉም ይደውሉልኝ። ዛሬ check አረግኳቸው እግረ መንገድ ሄጄ እና ከጠሩኝ ጠሩኝ። አዎ ማለት ተባይ መዥገር ምንድን ሸክም ላለመሆን parasitology ላይ እንዳጠናኋቸው parasite ኦች ላለመሆን ጥረት አደርጋለሁ። እስከዚያው ድረስ ግን ምንም የለኝም እና ማገዝ የምትችሉ ሰዎች አግዙ። ለሰጣችሁኝ እግዚአብሔር አብዝቶ ይስጣችሁ። ለረዳችሁኝ እግዚአብሔር ይርዳችሁ። ያላገባችሁ እንደኔ ቆማችሁ ከመቅረት ደርቃችሁ እንዳትቀሩ እግዚአብሔር ልምላሜውን ማስተዋሉን ጥበቡን ያግዛችሁ። ያገባችሁ ትዳራችሁ የተባረከ፣ ኑሯችሁ የጣፈጠ፣ ሕይወታችሁ የሰመረ፣ የምትደማመጡበት ያደርግላችሁ። ንብረት ሀብት ያላችሁ የምትስቁ የምትደሰቱበት እንዲያደርግላችሁ እመኛለሁ። እውቀት ያላችሁ የማትደነዝዙበት፣ የበለጠ የምትፈኩበትና የበለጠ ስራ የምትሰሩበት እንዲያደርግላችሁ እመኛለሁ። ልጆች እንደ ልጅነታችሁ፣ ወጣቶች እንደ ወጣትነታችሁ፣ ጎልማሶች እንደ ጉልምስናችሁ፣ አረጋውያን በልክ እንደ እርግናችሁ እንድትኖሩ እመኛለሁ። እኔም በዚህ ውስጥ የድርሻዬን እግዚአብሔር ሰጥቶኝ ቀሪ ዘመኔ እንዲባርክልኝ ለራሴ እናፍቃለሁ። የምችላትንም አደርጋለሁ። ከአቅሜ በላይ ምን ላደርግ እችላለሁ? እርሱ ሰብሮናል፣ እርሱ ይጠግነናል ተብሎ ተጽፏል። እግዚአብሔር ሰብሮን ከሆነ እስኪጠግነን እንታገሳለን። ራሳችንን ሰብረን ከሆነ ደግሞ ከወደቅንበት ለመነሳት እንንደፋደፋለን። አምላካችን እግዚአብሔር አዎ የአፍን ሳይሆን የልብን የሚያይ አምላክ የልባችንን ይሰጠናል እና በልባችን ጠማማ ሳይሆን በጎውን እናስብበት ለማለት ነው። የሚጠቅም የሚጠቅም ነገር እንናያለን። ተስፋ አንቁረጥ። እንኳንም ምቀኛ በዛ፣ እንኳንም ክፉ ጎረቤት በዛ፣ እንኳንም ደንቆሮ በዛ አንልም። ምክንያት ተናግሮ አናጋሪ መኖሩ ጥሩ ነው፣ እውቀት ይነሳሳል። ኢትዮጵያ የታላላቆች ሀገር ነች። እኛም ታላላቅ ነው መሆን ያለብን እና ወገኖቼ በርቱ፣ ጠንክሩ፣ አይዟችሁ፣ ተስፋ አትቁረጡ። ዩቲዩቤን ሀሳብ አስተያየት ብትሰጡባት ደስ ይለኛል። Subscribe ብታደርጉ ደግሞ የበለጠ ይመቸኛል። አትጥፉ። መልካም ጊዜ ይሆንላችሁ፣ ይመቻችሁ። አው ቸር እመኝላችኋለሁ።